ደራሲው ደራሲ በዓሉ ግርማ፣ ተራኪ በቀለ ዳኜ። ክፍል 4። ሲራክ አናዷት ከቤት ከወጣ ጀምሮ ጽጌ አንዴም አላረፈችም። እንደ ቆሰለ አውሬ የተንጎራደደች ስስ ከንፈሯን እየነከሰች አስር አስር ጊዜ ረጃጅም ጣቶቿን ቋቋቋ እያደረገች የተወለደችበትን ቀንና የ40 ቀን እድሏን ስትረግም ከቆየች በኋላ ድንገት አንድ ሀሳብ መጣባት። ጣውንት የሆነኝ እሱ ነው፣ ድራሽ አባቱን ባጠፋውስ ብላ ፍለጋ ገባች። መሳቢያውን ከፈተች። ባዶ መሳቢያው ባዶ ነበር። ወደ ቁም ሳጥኑ ሮጠች። ከልብስ ሌላ ምንም የለም። ቁም ሳጥኑ ባዶ እስኪሆን ድረስ ልብሱን አንድ በአንድ አወረደች። ምንም። እንደ እብድ አደረጋት። የት አባቱ አድርጎት ይሆን የሄደው እያለች ትራሱን ፍራሹን አገላበጠች። የሲራክ ድርሰት ረቂቅ የትም የለም። ምን ዋጠው አልጋው ስር አድርጎት ይሆን በማለት ጎንበስ ብላ የደነገጠ ትልቅ አይጥ ሹልክ ሲል አስደነገጥና ዋይ ብላ ብላ ቀና ስትል የአልጋው ጠርዝ አናቷን አለው። ሻሿ እንደ ልማዱ ተፈቷል። የድቁናው ሚካኤል ይቅጫ አቦ ብላ አናቷን እያሸች ተነሳች። የት ይሆን ደብቁት ሄደው ብላ አሰበች። ጥላቻ አደረባት። ጣውንት፣ ምቀኛ፣ ደንቃራ፣ ምናልባትም ትዳራቸውን ለማፍረስ መሀላቸው የገባ ሰይጣን የት ይሆን የደበቀው? በሐሳቧ ቤቱን ከአንድም ሁለት ጊዜ ዞረች። ስርቻውን፣ ሽንቁሩን ሁሉ አንድም አልቀራትም። ዛሬ ዛራም ልጅ ረጋ በል እስቲ አለች ልጇ እየጮኸ ሀሳቧን እየከፈለ ስላስቸገራት። ያኔ ከአብዮቱ በፊት እና ከፈነዳም ወዲህ ሰራተኛ ሰፈር በሴተኛ አዳሪነት ስትኖር ቤቷ እየመጣ ሱቁን በጊዜ አዘግቷት አብሯት ጫት እየበላ አብሯት እየጠጣ በጫቱ ምርቃና በመጠጡ ሞቅጣ መሬት ለቀው ቀስተ ደመና ላይ አብረው ሲሮጡ ከጉም ላይ ተቃቅፈው ሲተኙ የገነት በር ተከፍቶ ሙዚቃው በጆሮአቸው ሲንቆረቆር ወለል ብሎ ታያት። ውባንቺ ጆሮሽ አይሰማም እንዴ ብላ ተጣራችና እስቲ ለልጁ ቁርስ አምጪለት ፊቱንም እጠቢው በማለት ገረዷን ካዘዘች በኋላ ልጁን ሰጥታት ጀምራ ወደ ነበረው የሀሳብ ጎዳና ተመለሰች። አይ ጊዜ አለች ሲለወጥ ምሬቱ አብዮቱ በፈነዳ በጥቂት ወራት ውስጥ በታህሳስ ወር በጥምቀት ሰሞን ያለ ወትሮ ለጥቂት ሳምንታት ጠፍቶ ከከረመ በኋላ አንድ ምሽት ላይ ሐሙስ የቀን ቅዱስ ሲራክ መጥቶ የጣለባት ዱብዳ ትዝ አላት። ሁሉም ነገር አንድ በአንድ አስታወሰች። ፊቱ ጠቁሯል፣ ከስቷል፣ ከሰውነት ወጥቷል። ፊቱ ላይ ሀሳብ ያንዣብባል። ገና ስታየው ደስታ ፈንቅሏት ደንበኞች የያዙትን መጠጥ ሳያጋቡ ቸኩላ ሱቁን ዘግታ ምነው ጠፋ ልጄ ስትለው አልጠፋውም አንደኛውን ክተት ብዬ መጣው ሲላት ደግሞ ምን ሆነሃል ብላ ስትጠይቀው ምን ሆኛለሁ ብሎ መልሶ ሲጠይቃት ያዘንክ ትመስላለህ ስትለው ምኔ ላይ ብሎ ሲያስጨንቃት አይኖቹን፣ ጉንጮቹን፣ ከንፈሮቹን በናፍቆት አገላብጣ ስማ ስታበቃ ጫት አቅርባ እስቲ ሐራራችን እንወጣ አቦ ስትለው ጫቱን ትቶ ኮስተር በማለት አንድ ነገር ብለምንሽ እሺ ትይኛለሽ ሲላት አንተ ጠይቀኝ ምንም ብዬ አውቃለሁ ብላ ስትመልስለት ድንገት እንጋባ፣ ከዛሬ ጀምሮ ሚስቴ እንድትሆኝ እፈልጋለሁ፣ በዚች እርጥብ ዘለላ ጫት እምልልሻለሁ ከልቤ ነው ብሎ ሳም ሲያደርጋት ቀልዱን ይሆን ወይስ የምሩን በማለት የኮረኮሯት ያህል ከት ብላ ስትስቅ የሚኒስቴር ልጅ ባል ሴተኛ አዳሪ ምን ቆርጦ ያገባል የኔ ሸጋ? አብሬ መቅበጡ መቼ አነሰኝና ጋብቻ ቀርቶ እዚህ መምጣቴ ይገርመኛል። ያችን የማርያምን ስዕል የምትመስል ሚስትህን እዚያ ገነት ከሚመስለው ቤት ውስጥ ብቻዋን ትተህ የአዲስ አበባ ወንዶች ትገርሙኛላችሁ። አንዳንዴ የኔና ያንተ ነገር ሳስበው ምን አይቶብኝ ይሆን እላለሁ። ዞር ልና ደግሞ ሚስቱስ ምን ቢጎላት ነው ብዬ እጨነቃለሁ ስትለው እንደገና ኮስተር ብሎ ሚስቴም ልጄም የሉም ብሎ ነገሩን ፍርጥ አድርጎ ሲነግራት መቼም ጊዜው የአብዮት ጊዜ ነውና ሚስቱም እንደ አባቷ በወታደሮች ከቤት ከነ ልጇ የታፈሱ መስሏት ከመደንገጥ ሌላ በማዘን ሕፃኑ ደግሞ ምን አደረጋቸው ብላ ሲራክ ልጁን ምን ያህል እንደሚወደውና እንደሚንገበገብለት ስለምታውቅ አዝና አይኖቿን እንባ ማቅረር ሲጀምሩ ሳቅ ብሎ የታሰሩ መስሎሽ ነው? አይደለም፣ ይዛው ኮበለለች ወደ እንግሊዝ ሀገር ሲላት ተገርማ ጆሮዋን ማመን አቅቷት ሳትነግርህ ሳታማክርህ እንዲያው ዝም ብላ ሳታስጠነቅቅህ እንኳን ብላ ስትጠይቀው ሳትነግረኝ ሳታማክረኝ እንዲያው ዝም ብላ ሳታስጠነቅቀኝ፣ አዎን ታውቀኛለች፣ ስሜቴ ይገባታል። እኔ ከዚህ ለመውጣት እግሬን እንደማላነሳ ታውቃለች። የጢሰኛ ልጅ ከኢትዮጵያ ወጥቶ የት ይሄዳል? ከባላገር በወጣ ባላገርነት ከልቤ ውስጥ አይወጣም። ታዲያ ሳትነግረኝ የሄደችው ጨካኝ ሆና አይደለም፣ ምርጫ ሳይኖር ቀርቶ ነው ሲላት አሁንም ነገሩ አልገባ ብሏት ሚስት ባሏን ባዶ ቤት ውስጥ ጥላ እንዴት ትኮብልላለች? መናኔ መግባት ያባት ነው። ችግር ሲመጣ ግን ከባል ጋር መሞት ይመረጣል እንጂ እንዴት ባልን ጥሎ ይኮበለላል? አይ ዘመን፣ እድሜ ከሰጠን እኮ ይህ አብዮት የማያሳየን ጉድ የለም እያለች ክርክር ልትጀምር ስትል መደብ ከልጓም ይስባል አሉ። እሷም ወደ መረጠችው ዓለም በሄደችበት አድባሯ ትቀበላት፣ እኔም ወደ መደቤ። ያለፈው አለፈ። እንግዲህ ካለፈ ሕይወቴ የቀረኝ ትዝታ ብቻ ነው። ሆኖም ሕይወት ወደፊት ነው እንጂ ወደኋላ አይኖርም እና ከአንቺ ጋር ለመኖር መርጬ መጥቻለሁ። አፌን በምን ብሎ ሲያቅፋት አቅፎ ሲስማት ካለችበት ገሃነማዊ ኑሮ ወጥታ ከእሱ ጋር በክብር መኖር ልቧ እየፈለገ ግን ልቧ መልሶ እየተጠራጠረ በቀስተ ዳመና ላይ አብረው በሚንሸራሸሩበት ሰዓት ልቧ ከሩቁ ይመኘው የነበረው ነገር ድንገት እውን ሆኖ ሲገኝ እውን ነው ወይ ህልም እያለች ነገሩን እውን ሆኖ ሲታያት ደግሞ ከልቡ ነው ወይስ ውሸቱን በማለት ነፍሷ እየተሟገተች አፍክን በዳቦ ብላ በወፍራም ከንፈሯ ስትጎርሰው ልቧ የገባው ምኞት አንድ ነገር ብቻ ነበር። ወንድ ልጅ ልትሰጠውና የልጅህስ ነገር እንዴት ከልብ ይወጣል ስትለው የአንቺ ፍቅር ልቤ ሲገባ ብሎ ጉንጮቿን በረጃጅም ጣቶቹ እየዳሰሰ ሲስማት በደስታ አርግዛ ወንድ ልጅ ስትሰጥታው እሱን ለማስቀረት የራሷ የግሏ ልታደርገው እየተመኘች ተያይዘው ከስሜት ሞገድ ውስጥ ሲወድቁ አቤት ያን ቀን አብረው ያሳለፉት ሌሊት፣ ብዙ ብዙ የደስታ ሌሊት ያሳለፍነው ጊዜ አቤት ደስ ማለቱ እና አሁን ይህ ደንቃራ መጽሐፍ የት ይሆን የደበቀው ብላ ስታስብ ያልደረሰችበት ቦታ ትዝ ብሏት ልቧ ከበሮ እየመታ ወንበር አቀረበችና ቁምሳጥኗ አናት ላይ ብቅ። ከአቧራ ከጥቀርሻ ሌላ ምንም አልነበረም። ወዲያውኑ ገረዲቷ እትዬ እያለች ስትጮህ ገባች። ምን ሆነሻል? የድቁናው ሚካኤል ጩብሽ አቦ በማለት መልሳ ጮኸችባት። ይዩትማ ይዩትማ እትዬ። ምንድን ነው እሱ? ይዩትማ ዮሐንስ እየተጫወተበት እህል። አሁን ይህ ስራ እግዜር ይወደዋል እትዬ፣ ጡር ነው እትዬ እያለች ተፈትፍቶ የተጣለ እንጀራ እያሳየቻት ውባንቺ ስትናገር ትንሽ እንቅርቷ ከፍ ዝቅ እያለ አንገቷ ላይ ይጫወታል። ቀይ ስለሆነች እንቅርታዋም አንገቷ ላይ ያለውን ንቅሳት ቦግ ብሎ ይታያል። የወሎ ረሃብ ትዝ አለሽ እንግዲህ ብላ እጆቿን እየጠራረገች ከወንበሩ ላይ ወርዳ ልጄን ለእግዚአብሔር አትስጭብኝ፣ ደግሞ ችጋር አትጥሪብኝ። እንዲያው አንቺ እዚህ ቤት ከገባሽ ወዲህ ነው ሌማቱ እየደነገጠ ሄዷል። የምን መስገብገብ ነው እሱ? ልጁን ከማማረር ሌማቱን ከፍ ካለ ቦታ ላይ አታስቀምጩም ኖሯል አለቻት። የሲራክን ረቂቅ ፈልጋ በማጣቷ ውስጥ ውስጡን እየበገነች ጡር ነው እኮ እትዬ፣ እርስዎ ረሃብ ምን እንደሆነ ስላላዩት ነው እንዲህ የሚናገሩት። ሀገር አፈር እንደ ዶሮ ሲጭር፣ እንደ ከብት ሳር ሲግጥ፣ እንደ ፍየል ቅጠል ሲበጥስ ስላላዩ ነው። አሞራ የሞት ጥላውን እያጠላ ከሰማይ ላይ ሲያንዣብብ፣ ሕፃናት የሬሳ ጡት ሲጠቡ፣ ሰው ሰውን ለመብላት ሲከጅል እትዬ አላዩም። እህል ንጉስ ነው ብላ የተትረፈረፈውን እንጀራ በአምልኮ ስም ሳም ሳም አደረገችና ጡር ነው እትዬ፣ ከሀገር ያወጣኝ ባሌን ልጄን የነጠቀኝ እናትና አባቴን በአንድ ቀን ያሳጣኝ ምን መሰሎት እትዬ? እህል ነው። ያንን መከራ ያንን ጉድ ያላየ የእህል ጡር እንዴት አድርጎ ያውቀዋል አለች።
እነዚያ የሚያማምሩ ትላልቅ አይኖቿ እንባ አቀረሩ። ከሞቀ ጎጆዋ ውስጥ ጢስ ቡልቅ ሲል ሲንተከተክ ጎመኑ፣ እሷ ልጇን በአንቀልባ አዝላ ቀና ጎንበስ ስትል ጥገቶቿ እምቧ እያሉ ሜዳውን አቋርጦ ሲመጡ፣ ጥጃው እምቧ ሲል፣ ዶሮቿ ሲሰፍሩ፣ የባሏ ማሳ፣ የጓሯ አትክልት፣ ጎመኑ፣ ቃሪያው፣ ሽንኩርቱ፣ የጠጅ ሳሩ፣ ጤና አዳሙ፣ ውሃ የምትቀዳበት ምንጭ፣ እንጨት የምትሰብርበት ጫካ፣ ሜዳው ሸንተረሩ ፊቷ መጥቶ መጥቶ ድቅን አለ። አንድ ዘለላ እምባ ኮለል ብሎ በጉንጯ አቋርጦ ወረደ።
ጡር ነው እትዬ፣ የእህል ጡር አለው
አለችና እንደገና እንጀራውን በአምልኮ ሳም ሳም አደረገችው።
ጀመርሽ እንግዲህ ጡርሽን ያውጣው እቴ። ይልቅ ልጁን ስጭኝና ቡና አፍይልኝ። ለራሴ ጤና የለኝም፣ ራሴን ያመኛል፣ ያዞረኛል፣ ዥው ዥው ይልብኛል
አለች ብሽቅ ብላ።
ቀብር አይሄዱ? 2 ብር እከፍላለሁ፣ ሌላ ምን ያመጡብኛል? ቀባሪ አሳጣኝ ማለት ነው እትዬ። ቀበሌም ስብሰባ አለ ብለዋል። አልሄድም። አሞኛል ስልሽ አይገባሽም? ክንዴን ስወረውር የምውልበት አቅም የለኝም። እህል የከለከሉን እንደሆን ብዬ ነው። እህል ይንሳሽ አቦ፣ ሂጂ ቡና አፍይልኝ ነው የምልሽ
አለቻት ተቆጥታ።
እሱስ ፈልተዋል፣ ብቻውን እንዴት ይጠጣሉ ብዬ ነው አለች። ምን ይደረግ፣ ሀጂ በርግማን በሬን ዘግተው ይዘዋል። ሌሎቹ ደግሞ ለምን ከኛ በላይ ትኖራለች፣ ከኛ ይበልጥ ታጌጣለች ነው የሚሉት ሁሉም። አረ ሌላም ሌላም ይናገራሉ። እንደምን ያለ በይ። ከይህ ከጎረቤታችን ያሉ ትግሬ በቀደም ዕለት ጌቶች ሽንት ቤት ሄደው ሲመለሱ አይተው አሁን ይህን የመሰለ የተማረ ወጣት ይህችን አገር አሸንፋ የኖረ ሸርሙጣ ምኗን አይቶ ነው ያገባው? በመተቷ ተብትባው ነው እንጂ አይኑ እያየ አያገባትም ነበር። ያስታውቃል፣ ፈዟል። ባህታዊ መስል መጽሐፍ ከእጇ አይጠፋም ሲሉ ጆሮ ገባ። ቆማ የቀረች ያለ ልጅ እንሳ የምትነግድ ልጃቸውን ይዳሩለታ። ሌሎችም ደግሞ ለምን ከዚህ ቤት ለቆ አይወጡም ነው የሚሉት። ለምን? ሀጂ ባለ ውቃቢ ናቸው። ውቃቢያቸው ቤቱ ላይ አርፈዋል። በቶሎ ለቀው ካልወጡ አንድ ነገር ይሆናሉ እያሉ ነው የሚያወሩት። አዎ እህል ውሃዬን ከዚህ ሰፈር የሚጨርስልኝ ነገር ነው ያጣሁት። ምላሳቸው ቀርቶ ደንቃራው እንደ ርቢው አላስቀምጥ ብሎኛል። ሲራክ ነው ለዚህ ሁሉ ያዳረገኝ። ተው ይህንን ቤት እንልቀቅ፣ ከዚህ ሰፈር እንውጣ ስለው ጉድ ነው ብቻ ለጉድ ይሆናል ለዚህ ጎልቶ ያስቀረን። ለመሆኑ የእኚህ የትግሬ ዋጋ ለሞታለች? ጌቶች ሲወጡና ሲገቡ ብቅ እያለች ታስካካለች። አንድ ቀን አናቷን በመጥረቢያ ነው የምለው አለችና ቡናውን ከማቅረብሽ በፊት እትዬ አልታየን ቡና ጠጡ ብለሽ ጥሪያቸው ብላ አዘዘቻት። እሳቸው እንደሆኑ ባልነግራቸውም ይመጣሉ። በምን አወቅሽ? ቡና ሲወቀጥ ሳይሰሙ አልቀሩም ብዬ ነዋ
አለችና ወደ ጓዳዋ ጥልቅ አለች። የቡና ጀበናው እየፎከረ ሲቀርብ ጽጌ
አቦል ጀባ፣ በረካ ጀባ፣ ሸረኛውን ምቀኛውን ያዝልኝ
ብላ ባህር ዕጣን ከፍም እሳቱ ከተጫረበት ገል ላይ ብትን አድርጋ ጢሱ ቡልቅ እያለ ክፍሉን ማጠን ሲጀምር እትዬ አልታዬ ወርቅ ጥርሳቸውን ብልጭ ብልጭ እያደረጉ ሽበት ያወረሰውን ችርችም ያለ ጎፈሬያቸውን አቁመው ረጅም መቀነታቸውን ከቀኝ ወገባቸው ላይ ሸብ አድርገው ረጅሙን ቀሚሳቸውን በረጅሙ ቁመናቸው እየጎተቱ ስኒያቸውን በቀይ መሀረብ ጠቅልለው ይዘው እየተጎተቱ ብቅ። ሰላምታ ከተለዋወጡ በኋላ ትንሽ ተሽሎሻል አሏት።
ያመኛል ባክዎን፣ ሰሞኑን እዚህ ልቤ ስር እንደ እሳት ያቃጥለኛል። በሽታዬን ያወቀልኝ የለም። ሐኪም ቤቱ ሰለቸኝ። የዘመኑ ሐኪሞችማ በሽታውን ትተው የሚጠይቁት ሌላ ሌላ ነገር ነው። ከባልሽ ጋር እንዴት ናችሁ? ቤትሽ ውስጥ ደስታ ይሰማሻል ወይ? ጭንቀት አለብሽ ወይ? ውይ ተአምር! ዘር አባታቸው ይጥፋና እርም ብዬ ትቻቸዋለሁ
አለች ጽጌ የቡና ቁርስ በትንሽ ቆርሳ ለአድባሯ እየወረወረች። ውባንቺ ያቀረበችላትን ቡና ሳትቀምስ ወደ ውጭ ደፋችው ለአድባሯ። እትዬ አልታዬ በሚጥሚጣ የቀረበላቸውን የቡና ቁርስ እየጎረሱ
ሐኪም ቤት ምን ዋጋ አለው ብለሽ ነው? እነሱ የሚያውቁ ገንዘብ መብላት ብቻ ነው። ጠበል ነው የሚሻልሽ ልጄ
ብለዋ ሳይጨርሱ ዮሐንስ ጨዋታውን አቋርጦ ወደ ረኮቦቱና ወደ ጀበናው እየሮጠ ስላስቸገረ እትዬ አልታዬ ተናደው
ምን ነው እቴ ይህን ልጅ ብትቆነጥጭው የምን መቅበጥ ነው እሱ
አሏት። ጽጌ ደስ አላላትም።
ለስንት ቃልቻ ሰግጄ ለስንት ታቦት ተስዬ ያገኘሁትን ልጄ ለቀቅ አለችና
ይዛ አቀፈችው።
ጀበና ላይ የሚያንዣብብ ልጅ ደስ አይለኝም አሏት ተቆጥተው። እትዬ አልታዬ ለብዙ ዘመናት ለታወቁ ቃልቻ ቡና ከዳሚ ነበሩ። አሁን የሚኖሩበት በየቤቱ እየዞሩ የቡና ስኒ አይተው በመጠንቆልና በመቀላወጥ ነው። ሌላ ስራ የላቸውም። ቡና የሚወቀጥበትን ቤት ጆሮአቸው ሲያዳምጥ ነው የሚውለው። ቡና ተወቅጦ ተጥዶ የሚፈላበትን ደቂቃ አይስቱም። ስኒያቸውን ይዘው ከተፍ ልክ በሰዓቷ። በጠፋ ቡና ቢደፋው ስትዬ አለችው ባንቺ። ውባንቺ ያለችው ልባቸው ስለገባ ጉድ እኮ ነው፣ ታሪክ ነው። ቡና ከቡና ሀገር ሲጠፋ አድባራውን ሊያጣሉን፣ ከራማውን ሊያሾሹብን፣ የቡና ሼ ዘንግ ደጉን ቀን ያምጣልን። አዎ ጀበናን ማስደንገጥ ደግ አይደለም። የጥቁር ጀበና አምላክ ምሱን ካላገኘ፣ ጋኔሉ አተላውን ካላሸተተ አድባሯ ትጣላናለች። ይኸው በረሃብ፣ በጎርፍ፣ በጦርነት፣ በእርስ በርስ ፍጅት እያሳየን ነው አሉና ቡናቸውን ደገሙ። ውባንቺ ሁለተኛ ለመጣር ስትሄድ ጽጌ ዮሐንስን እያባበለች እባክዎ በጣም ተቸግሬያለሁ አለች። ምን ሆንሽ ልጄ? ባልሽን ሁሉ ያግባልሽ እንጂ አሏት። ሀጂ ይህንን ቤት ሊያስለቅቁን ይፈልጋሉ። አዎ ሰምቻለሁ። ባሌ ደግሞ ከዚህ ቤት ጋር የቆረበ ይመስል ሊለቅ አይፈልግም። ግራ ገባኝ። እርግማኑን ፈራው። ምን እንደማደርግ ነው ያጣሁት አለች ጠጉሯ ላይ የማይረጋውን ሻሿን በአንድ ፊት እየተበሳጨች። ሀጂ እኮ እንዴት እንደሆነላቸው አላውቅም እንጂ ይሄ ቤት ለማስለቀቅ ሕጉ አይፈቅድላቸውም። የመረጡት አሁን የሚኖሩበትን ትልቁ ቤት ነው አሏት ወርቅ ጥርሳቸውን ብልጭ እያደረጉ። እውነቶትን ነው እንዴ? አልሞትኩ ልጄ። ታዲያ እንዴት ብለው ነው ይገባኛል የሚሉት? ዋ ልጄ፣ ገንዘብ ብዙ አፍ አለው። እርግማናቸውን ትተውኝ በወጣው ልጄ ላይ እንትፍ ብለው ደጅ ባደርኩ። አዎ እርግማን መጥፎ ነው ብሎ ሲተክዙ ቆዩና በጤና ለቃችሁ ብትሄዱ ይሻላል አሏት። እኔም ብዬ ነበር እሱም ቢያለኝ እንጂ። ለምን ልጄ? እትዬ አልታዬ እንዲያው በሞቴ ጽሕፈት እርግፍ አድርጎ የሚያስጠላ አዋቂ ይኖራል? እሱ ጽሕፈቱን ካልተወ ከዚህ ቤት አይወጣም። ቤታችን ሰላም አያገኝም። ጽሕፈት ጽሕፈቱን ሲል እኔን እርግፍ አድርጎ እንዳለቀቁና ጥሎኛል አለች። ምን አይነት በሽታ ነው ደግሞ እሱ ልጄ አሏት። ባሌን የተጠናወተው በሽታ ነው። እንደ ደብተራ ሲጽፍ ነው የሚያድረው። ከዚህ ቀደም ጽፎ ያሳተመው መጽሐፍ ዕዳ ውስጥ ነክሮን በችግር ላይ ነው ያለነው። ታዲያ ይህንን ምን ይሉታል? መተት ነው እንጂ ብላ ነገሯን በመቀጠል እሱም ዝም ብሎ ሲጽፍ እኔንም ዞር ብሎ አያየኝም። ሆድና ጀርባ ሆነናል። እኔ እሱን እንደ እግዚአብሔር አምኜ ቤቴን ቤቴን እያልኩ ቀና ጎንበስ ስል እሱ ከመጽሐፉ ሌላ አያስብም። አለሁልሽ አይለኝም። ባል አለሁልሽ ካላለ ከዘመዶች ጋር ደብለቅ ደብለቅ ብሎ ካላኮራኝ ባልና ሚስት የመኖሩ ጣዕም ምኑ ላይ ነው? አብሮ ለመተኛትማ ከማንም ጋር ተጋድሞ መነሳት ይቻል የለም እንዴ? ታዲያ የዚህ ሁሉ ጠንቅ የሚጽፈው መጽሐፍ ነው፣ ሌላ አይደለም አለችና ልጁን ለማስታገስ የአንገቷን ወርቅ አውልቃ ሰጠችው። እትዬ አልታዬ በነገሩ ተገርመው ለመሆኑ ስለምንድን ነው የሚጽፈው ብሎ ጠየቋት። በሚጥሚጣ የቀረበላቸውን እንጀራ ጎረስ ጎረስ እያደረጉ ምን አባት ያውቃለሁ፣ ብቻ ስለ አንድ ሞት የሚሸሹ ሰው ነው የሚጽፈው። እንደ ፊታውራሪ ምን አለባቸው? አይ ልጄ፣ እና ፀሐይ የመሰሉ ጌታ ሞት አልቀረላቸውም። አጀባቸውን አስከትለው አለሚቱ የምትባል በቅሏቸው ላይ ተቀምጠው አቤት ትከሻ፣ አቤት መልክ፣ አቤት ግርማ ሞገስ! ከአደባባይ መልስ እንደ ፀሐይ ብቅ ሲሉ የሞት አለ የታመመ አለ መርዶስ አልተሰማም እያሉ ሲጠይቁ ትዝ ይሉኛል። ጌቶች ጋም አንዳንዴ ብቅ እያሉ እድሜ የሚያረዝም መድኃኒት ታውቃለህ እያሉ ይጠይቁን ነበር። ዞሮ ዞሮ ካፈር ማን ይቀራል ልጄ፣ ጥርኛ አፈር ናት እራታችን ብለው ሚጥሚጣ ስለፈጃቸው ትኩስ ቡና ቶሎ ቶሎ ፉት ፉት አሉበት። ጽጌ ተገርማ የሚጽፈው ጽሑፍ ልክ አሁን እንደነገሩኝ ነው ታሪኩ አለች። አዎ ስለ ፊታውራሪ ምን አለባቸው አጫውቱኝ ይለኛል ሁልጊዜ። ስለ እሱ ነው የሚጽፈው። ምን ያደርግለታል ልጄ፣ ስራ ፈት መሆን ነው። እውነትም መድኃኒት ያስፈልገዋል ብለው ትንሽ አሰቡና ትዝ ሲላቸው ቀጨኔ አንድ አዋቂ አሉ። ጌቶች ቤት ከዳሚ ሆኜ ያውቁኛል። እሳቸው ዘንድ ሄደን እንለማመናለን አሉና ሶስተኛ ቡና ፉት ብለው መለሱ።
ጽጌም ሶስተኛውን ለአመል ከቀመሰች በኋላ የቀረውን ደፍታ ስኒዋን ሰጠቻቸው። እትዬ አልታዬ በልባቸው አቦል ጀባ፣ በረካ ጀባ፣ ከራማ ጀባ፣ የቡናው ሼህ ዘንግ ሚስጥሩን ግለጠው እያሉ ስኒው ውስጥ የቀረውን የቡና ተላ ሐረግ ሲያነቡ ከቆዩ በኋላ ትንሽ ሐዘን ይደርስብሻል፣ ግን ለክፉ አይሰጥም። ምሱ ጥቁር ቄብ ዶሮ ናት። አዎ የአንዲት ሴት ልብ ባልሽ ላይ አርፏል ሲሉ አቋረጠቻቸው። ቅርብ ናት ወይስ ሩቅ ብላ ጠየቀች። ሩቅ ናት አሏት ወርቅ ጥርሳቸውን ብልጭ አድርገው። ያቺ ሚስቱ ትሆናለች አለች ብሽቅ ብላ። አዎ እሱም ሀሳብ አለበት። ስለዚሁ ደንቃራ መጽሐፍ ይሆናላ ብላ የት ይሆን ደብቆት ሄደው እያለች ማሰብ ጀመረች። ለዛሬ ይዤላችሁ የቀረብኩት ክፍል 4 በዚህ ተጠናቋል። ቀጣይ ሳምንት ክፍል 5ን ይዤላችሁ ቀርባለሁ። እስከዚያው ድረስ መልካም ጊዜ እየተመኘው ቤኪ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። መልካም ጊዜ።